በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ትውልዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ እግዚአብሔር ደግ ስለሆነ፣ ይቅር ባይ ስለሆነ፣ መሐሪ ስለሆነ በምሕረቱ በደግነቱ የሚያኖረን የሚያኖራችሁ፣ ከሰማያት ወርዶ ከእናታችን ከእመቤታችን ተወልዶ መስቀል ላይ በተሰቀለ ጊዜ ዕዳ ሲከፍል የተከፈለለት በዋጋ የተገዛ ሕዝብ ያደረገን ያደረጋችሁ፣ በጸጋው ብዛት የሀብት የክርስትናን ሀብት ክርስቲያን የመሆን ልጅ የመሆንን ሀብተ ወልድ ስመ ክርስቲያን የሰጠን የሰጣችሁ የሰጠን የክብር አምላክ የወደዳችሁ ሁላችሁ እንዲቆያችሁ ሁሉን የሚችል ሁሉን የሚወድ ጌታ ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ለዘላለም የተወደደ የተመሰገነ ይሁን። የተወዳችሁ እግዚአብሔር ልጆች ሁለት ቤተሰቦች እናግዛለን። ሰሞኑን ስትሮክ አድርገው አልጋ ላይ የወደቁ በሰው እጅ የወደቁ አንዲት ልጅ ያለቻቸው ቤተሰቦች ናቸው። እነዚህም ቤተሰቦች እናግዝ። 0911 413 80 ስልኬ ላይ መልእክት አኑሩልኝ፣ አድራሻቸውን ተውላችኋለሁ። እግዚአብሔር እናንተን ዘራችሁን ይባርክ። ተወዳጆች እግዚአብሔር ልጆች፣ መንፈስ ቅዱስ ዛሬ የሚናገርን እግዚአብሔር በሙሴ ፊት የተናገረውን ቅዱስ ቃል ነው። ሙሴ እግዚአብሔርን ማየት በጣም ፈልጎ ነበር። የሚያገለግለውን አምላክ፣ የሚታዘዘውን አምላክ፣ ሲሂድ ሲለው የሚላክለትን፣ ና ሲለው የሚመጣለትን፣ እጅን አንሳ ሲል እጁን የሚያነሳለትን እግዚአብሔርን ድምፁን እየሰማ ቃሉን እየሰማ የሚያስተዳድረውን ደጉን እግዚአብሔርን ፊትህን ማየት ፈልጋለሁ ብሎት ነበር። በዘጸአት መጽሐፍ ላይ ምዕራፍ 33 ቁጥር 18 ላይ ክብርህን አሳየኝ፣ ፊትህን አሳየኝ ብሎ ጠይቆት ነበር። እንግዲህ ይሄ የፍቅር ጥያቄ ነው። ፊትህን አይቼ በሞትኩ ይባላል አይደል? የምትወዱትን ቤተሰብ ልጆች ከሆነ፣ አባት እናት ከሆነ፣ ፍቅረኛም ቢሆን የትዳር አጋርም ቢሆን እንደው ፊትህን አይቼ ዓይንህን አይቼ በሞትኩ ብለን የምንለውን ሀሳብ ነው ሙሴ እንደው ፊትህን አይቼ በሞትኩ ብሎ አለው። እግዚአብሔር የመለሰለት መልስ ግን በጣም አስገራሚ ነው። እግዚአብሔርን ማየት ምን ማለት እንደሆነ፣ እግዚአብሔር ሰው አይደለም። እግዚአብሔር ከኛ እኩያ ከኛ ትከሻ እኩል አይደለም፣ አይታሰብም እንደሱ። ዘላለም ብናስበው እንደሱ ሊሆን አይችልም። ግን እግዚአብሔርንና ፊቱን መመልከት ምን ማለት እንደሆነ ቁጥር 19 ላይ ይመልስለታል። እግዚአብሔርም እኔ መልካምነቴን ሁሉ በፊት አሳልፋለሁ አለው። እንግዲህ እግዚአብሔር ፊት ሲበራልን መልካምነቱ በፊታችን ያልፋል። እግዚአብሔርን በተለየ ሁኔታ የሚጠብቁ ብዙ ክርስቲያኖች አሉ። በተለየ ህልም እንዲገለጥላቸው፣ በተለየ ራእይ እንዲታያቸው የሚፈልጉ አሉ። ለተለየ ተልእኮ ካልሆነ በስተቀር እግዚአብሔር በዚህ መንገድ ለሰዎች ተገልጦ አያውቅም። እግዚአብሔር ከፈለገ በህልም ለምን ይመጣል? በራችንን ከፍቶ እኮ ይገባል። አጠገባችን አልጋችን አጠገብ ቆሞ እኮ ይታየናል። እንደዚያ ታይቷል እኮ ለእነ ዮሐንስ። ምን ችግር አለበት? ህልሙስ ለምን ይደበቃል? ግን እግዚአብሔር አሰራሩ ድንቅ ነውና እኛ እንደምናስበው አይደለም። ስለዚህ በቃሉ ውስጥ አሰራሩን ተምረን መረዳት መገንዘብ አለብን። ሙሴ ፊቱን ማየት ክብሩን ማየት ስለፈለገ ላይ እፈልጋለሁ አለው። መልካምነቴን በፊት አሳልፋለሁ አለው። እግዚአብሔርን አንድ ቀን ከማየት በላይ በመልካምነቱ ዕድሜ ዘመናችንን ብናየው እጅግ የበለጠ ነው። እግዚአብሔር ብሩካን፣ በፊታችን የሚያልፈው መልካምነት ሁልጊዜ ሳናስበው ሳንጠብቀው ሳይገባን የሚሆንልን ነገር ማለት ነው። ተወልደን አደግን፣ ተምረን ተመረቅን፣ ልጆች ወለድን፣ ልጆቻችንን ሳምን፣ ደግሞ ልጆቻችንን ዳርን፣ የልጆቻችንን ልጆች ሳምን። ይሄ ሁሉ በሰው ስራ የሚሆን ይመስላችኋል? ያን ሁሉ ሀሳብ፣ ያን ሁሉ ጭንቀት፣ ስጋት ከንቱ አድርጎ በወለዳችኋቸው ልጆች ያሳያችሁን ክብር ወላጆቻችን የምታዩት ይመስላችሁ ነበር?
ይሄ የእግዚአብሔር መልካምነት ውጤት ነው። ኃጢአተኞች ነን፣ የኩነኔ ሰዎች ነን። ከቀድሞ ዘመን ጀምሮ ከብሉይ ኪዳን ዘመን ጀምሮ የቁጣ ልጆች ነበርን። ክርስቶስ በሥጋ ተገለጠ፣ ዕዳችንን በደላችንን ከፈለ። እግዚአብሔር ይቅር አለን። በእግዚአብሔርነቱ፣ በጌትነቱ፣ በሉዓላዊነቱ፣ በግርማዊነቱ ተቀበለን፣ ልጆች አረገን። ይሄ መልካምነት ቀላል ነው? የእግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንዴት ያለው ፍቅር እንደሰጣችሁ እዩ። ይሄ መልካምነት ቀላል ነው? አባታችን ሆይ ብሎ መጸለይ፣ አቡነ ዘበሰማያት ብሎ መጮህ ቀላል ነው? የልጅነት ክብርና መብት ማግኘት ይህን ያህል ቀላል ይመስላችኋል? በፍጹም። በፊት ለፊታችን ያለፈ መልካምነት ነው። ታስረን የተፈታን ሰዎች አለን። ተቸግረን ወደቁ ስንባል እንደገና የተነሳን ሰዎች አለን። መከኑ ስንባል የወለድን ሰዎች አለን። ቆማ ቀረች ቆሞ ቀረ ስንባል ተድረን ዘምረን ተኩለን የከበርን ሰዎች አለን። ተረሱ ስንባል የነገስን ሰዎች አለን። ተጣሉ ስንባል በሰው ፊት ሞገስ ስናጣ እንደ ዳዊት በቅባት በሕዝብ ሁሉ ፊት ተራራ ላይ ቆምን ሰዎች አለን። እግዚአብሔር ያከበረን ሰዎች ብዙ ነን። ይሄ ሁሉ መልካምነቱ የእግዚአብሔር ከኛ ጋር የመኖር ማሳያ ነው። ብሩካን እግዚአብሔር ልጆች፣ አዎ የት ይደርሳል ሳንባል እዚህ መድረሳችን ይገርማል። የወለደቻችን እናት እንኳን ሳትቀር ያልገመተችው ቦታ እኮ ነው እኛ የምንኖረው። አባት ያልገመተው ቦታ እኮ ነው የምንኖረው። በልጅነቴ ማስታውሰው የድሮ ሰው ችግር የለበትም፣ እንደ ልቡ ነው የሚናገራችሁ። ሰው አትሆንም አንተ ሰው አትሆንም ይሉኝ ነበር። እንደዛ እንዲሉኝ አድርጊያቸው ሊሆን ይችላል። አናድጃቸው፣ አባቶቻቸው አጥፍቼ ሊሆን ይችላል። ልጅ እንዲሁ በሰላም እንደዚያ አይባልም። ሰው አትሆንም፣ በቃ ዋጋ የለህም የሚሉ ሰዎች ብዙ ነበሩ። ግን እነሱ እንዳሉት አይደለም። በደንብ ነው ሰው የሆንኩት። እግዚአብሔር ረድቶኝ ሰው የመሆንን ትርጉም ለሰዎችም ማካፈል ሰው ነው ያደረገኝ። ይሄ ሁሉ በእኛ ፊት ያለፈ መልካምነት ነው። ትናንት እኛ ላይ የተነገሩ ሟርቶች፣ እኛ ላይ የተገመቱ ግምቶች፣ በእኛ ላይ የተቆረጡ ተስፋዎች ሁሉ እንዳልሆነ የሆኑት በእግዚአብሔር መልካምነት ምክንያት ነው። ስለዚህ እኔ ክብሬ መልካምነቴ ነው። የእግዚአብሔር ክብር ኩራቱ አይደለም። ወርቀ ዘቦ ለብሶ መታየቱ፣ እሳት ለብሶ በሰገነት ላይ መገለጡ፣ እግዚአብሔር adventure እየሰራ ይሄ ተራራ እያቀለጠ አለት እየሰበረ ውሃዎቹን በዚህ በሱናሚ እያስነሳ ትርኢት እያሳየ የሚገዛን አምላክ ሆነ እኮ በቃ ሁሌ እንደዚህ ልናየው እንችል ነበር። እግዚአብሔር ግን ሊገለጥ የሚፈልገው ራሱን ላይ በእኛ ፊት በመልካምነቱ ነው። ቀልደኛ አይደለም የኛ አምላክ፣ ቁም ነገረኛ አምላክ ነው ያለን። ክብር ምስጋና ይግባው። አዎ በነገስታቱ በዚህ በድሮ መሳፍንት ዘመን በነበረው አይነት የግርማዊነት መልክ ላይሆን ነው ሙሴ የፈለገው። እሱ ለኛ በዚህ አይነት የኩራት መንፈስ ሊታይ የሚፈልግ አምላክ አይደለም። እሱ እኛን የሚወድ አምላክ፣ የሚወድ ደግሞ አይኮራም። የሚጠቅመንን ነው የሚያደርገው ሁሌ። ስለዚህ መልካምነትህን በፊት ለፊትህ አሳልፋለሁ አለ። እግዚአብሔርን ሁላችንም ያወቅነው በመልካምነቱ ነው። ይሄ የገባው ናሆም መከራ ውስጥ ገብቶ ነበር። ናሆም የጥንት ነቢያት ብዙ ስደት ነበረባቸው፣ ብዙ መገለል ነበረባቸው። ድንጋይ በድንጋይ ይደበደቡ ነበረ፣ ጉድጓድ ውስጥ ይከተቱ ነበር። አንዳንዶቹን ደግሞ እንደ ግንድ በመጋዝ ይቆርጧቸው ነበር። በዛ አስቸጋሪ አገልጋይነቱና መከራ ውስጥ ሆኖ የእግዚአብሔር ነቢይ ሆኖ ተነሳ ናሆም። ሲመለከት የተከተሉት ያስተማራቸው ሰዎች የሆነ ቀን እየጠበቁ ይከዱታል፣ በሐሰትም ይመሰክሩበታል። ዞር ብለውም የት እንደወደቀ አያውቁም። ሲያስሯቸው፣ ሲጥሏቸው ግዞት ያስተማሯቸው ልጆች እንኳን አብሯቸው አይሆኑም ነበር። ይሄን ይመለከታል ናሆም። በኋላ አጠገቡ ግን ሁልጊዜ በታማኝነት ሲሰራ የሚያየው እግዚአብሔር ነው። ከዛ ምን አለ? እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው። መከራ የሚረሳው ልብ የሚሰፋው እግዚአብሔር አብሮ እንዳለ ስናስብ ብቻ ነው።
በፍጹም ከዛ ውጭ አይቻልም። ኦርቶዶክሳዊ እናቶች የሚል መርሃ ግብር አለ። ዛሬ ማታ፣ ዛሬ ማምሻውን ነገ እሑድ ማምሻውን ነው የሚተላለፈውና አንዲት እናት interview እያደረኳቸው የሚወዷቸውን እናት በሞት እንዳጡ ነገሩኝ። እንዴት አድርገው አለፉት አልኳቸው። እግዚአብሔር አስቻለኝ አሉ። መከራ ውስጥ ስንሆን እግዚአብሔር ነው መቻል የሚሰጠን፣ መበርታት የሚሰጠን፣ መጽናናት የሚሰጠን፣ ተተክቶ በፈረሰው ግድግዳ የሚቆምልን። ስለዚህ መልካምነቱን ያየው ናሆም እግዚአብሔር መልካም ነው፣ ያውም በመከራ ቀን አለ፣ ሰው በማይገኝበት ቀን። ስለዚህ መልካምነቱ በፊቱ ሲያልፍ የእግዚአብሔርን ታማኝ ወዳጅነት፣ የሁልጊዜ ወዳጅ፣ ወዳጅ ሁልጊዜ ወዳጅ አለ እግዚአብሔር ቃል፣ የሁልጊዜ ወዳጅ መሆኑን ተመለከተ እና ሙሴ ፊቱን ማየት ሲፈልግ እግዚአብሔር ግን ለሙሴ የታየው በመልካምነቱ። በመልካምነቱ ለሁላችሁም ይታይ፣ ደግነቱ ለሁላችሁም ይገለጥ። እግዚአብሔር ልጆች መልካምነቱ ይወላችሁ ያስደምማል። ኢዮብ የእግዚአብሔርን መልካምነት ከቁስሉ በኋላ ሲረዳ ምንድን ነው ያለው? መስማትንስ ሰምቼ ነበር፣ አሁን ግን ዓይኔ አየች። ስለዚህም እጆቼን አፌ ላይ እጭናለሁ፣ ዝም እላለሁ፣ ምንም አልናገርም አለ። እግዚአብሔር መልካምነት ዝም ጭጭ ነው የሚያሰኘን። ተናጋሪውን፣ ለፍላፊውን፣ አውቃለሁ ባዩን አደብ ነው የሚያስገዛው። አላውቅም፣ ስለ ራሴም አላውቅም፣ ስለ ነገም አላውቅም፣ የምታውቀው አንተ፣ የምታኖረኝ አንተ ብሎ ስርዓት ያለው ሰው ያደርጋል። እግዚአብሔር መልካምነት ያደርጋል። ለራሴ ልስራ፣ ለራሴ ልኑር፣ የኔ አምላክ እኔ ነኝ የሚልን ሰው አደብ ያስገዛል። በክፉ ማያስተምር፣ በደግ የሚመክር ትዕግስተኛ አስተማሪ፣ በስሜታዊ ዮናስና በታጋሹ እግዚአብሔር መካከል ያለውን ልዩነት ማወቅ ትፈልጋላችሁ? 3-4 ምዕራፍ ያለውን ትንቢተ ዮናስ የሚለውን መጽሐፍ አንብቡ። ዮናስ በጣም ስሜታዊ ሰው፣ እግዚአብሔር በጣም ታጋሽ ሰው፣ ታጋሽ አምላክ። ልዩነታቸው እኔ ነቢዩ ዮናስን እግዚአብሔር ለነነዌ ሰዎች ልኳቸዋል ብቻ ልኮታል ብዬ አላስብም። ዮናስን የላከው ወደ ገዛ ራሱ ነው። ወደ ገዛ ዮናስ ወደሚባል ሰውነቱ ነው እግዚአብሔር የላከው። ነብይ ነው፣ ግን ዮናስ ስሜታዊ ነው፣ ችኩል ነው። ለውሳኔ ይቸኩላል፣ ለማኩረፍ ይቸኩላል፣ ለመቆጣት ይቸኩላል፣ ንስሐ ለመግባት ይቸኩላል፣ ለማመን ይቸኩላል፣ ለማጉተምተም ይቸኩላል። ችኩል። የነነዌ ሰዎች በዮናስ ስብከት ንስሐ ገብተዋል። ዮናስ ግን በእግዚአብሔር ትዕግስት ሰው ሆኗል። በፊቱ ባለፈው መልካምነት ሰው ሆኗል። ወደ ተርሴስ ሲኮበልል፣ ወደ ስፔን መርከብ ሲገባ እግዚአብሔር መልካምነቱ አብሮት ነበር። ነጋዴዎች ወደ ባህር ሲወረውሩት የእግዚአብሔር መልካምነት አብሮት ነበር። ወደ ዓሣ አንበሪ ሆዱ ሲገባ የእግዚአብሔር መልካምነት አብሮት ነበር። ወደ ነነዌ ሰዎች ሲተፋ የእግዚአብሔር መልካምነት አብሮት ነበር። ስራውን ጨርሶ ብቻውን ሆኖ ደግሞ በሐረግና በቅጠላቅጠል ሲበሳጭ የእግዚአብሔር መልካምነት አብሮት ነበር። ዮናስ ሰው ሆነ። እግዚአብሔር ሰራው በመልካምነቱ። መልካምነቱ ይሰራል። መልካምነቱ ያንጻል። መልካምነቱ አዲስ ሰው ያደርጋል። መልካምነቱ፣ አዛኝነቱ፣ ደግነቱ ዝም ያሰኛል። ይገርማችኋል። መጨረሻ ላይ ለዮናስ የተናገረውን ቃል ብታነቡት ትንቢተ ዮናስ ምዕራፍ 4 ላይ እኔስ ቀኛቸውን ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችን ብዙ እንስሶች ባሉባት ለታላቂቱ ከተማ ለነነዌ አላዝንምን አለው ይላል። እግዚአብሔር ለሰው አዛኝ መሆኑ ለዮናስ ነገረው። ለምንድን ነው ቅጠሉን ያደረክብኝ ሐረጌ የደረቀብኝ ብሎ ሲበሳጭ፣ አንተ ለዚች ላተከልካት ሐረግ ተጨንቀሃል፣ እኔ ግን ለ120 ሺህ ሰዎች ቀኝና ግራቸውን ለማያውቁ አላዝንም አለው። ዮናስ ከዚያ በኋላ አልተናገረም። ዝም አለ፣ ዝም አለ፣ ዝም አለ። ቅድም ተብሏል፣ መልካምነቱ አደብ ያስገዛል። እኛ እኮ ምንጮኸው ስላልገባ ነው እግዚአብሔር መልካም እንደሆነ፣ ከፊት ለፊታችን የሚሄደው መልካምነቱ ስላልታየን ነው። ስላልታየን እንዲሆንኩ፣ ተነካው፣ ተጎዳው፣ ተበሳጨው፣ እንዴት እንዴት ታደርገኛለህ የምንለው ፍጻሜያችንን ስላላየ ነው አይደለም። እግዚአብሔር መልካም ነው እና የእግዚአብሔር ክብር መገለጫው መልካምነቱን በሕይወታችን ማሳለፍ ነው። እሱ ነው ከእግዚአብሔር ጋር የሚያስተዋውቀን፣ እንድንወደው የሚያደርግ፣ እንድናፈቅረው የሚያደርገን፣ እንድንከተለው የሚያደርገን፣ እንድንሰማው የሚያደርገን፣ እንድናፈቅረው የሚያደርገን፣ እንድንተማመንበት የሚያደርገን በፊት ለፊታችን የሚያልፈው መልካምነቱ ነው። እግዚአብሔር ዓይኖቻችንን ይኳል፣ መልካምነቱን የምናይበት ዓይኖቻችንን ይክፈትልን። አለ በሁላችሁም፣ በሴቶቹም በወንዶቹም በሁሉ ፊት የእግዚአብሔር መልካምነት ያልፋል። ግን ማለፉ እንዲታየን የሚሄደው የእግዚአብሔር በጎነቱ እንዲገባ ልባችን መድኃኔዓለም ይክፈትልን። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። መንፈስ ቅዱስ ይባርካችሁ። ጌታችን የክርስቶስ ቀኞች ሁላችሁን ይባርክ። እንግዲህ ማስታወቂያውን ከላይ የተነገረውን የሕመምተኞቹን አትርሱ። Comment አድርጉ፣ like button ኑን ተጫኑ። ዘራችሁ ይባረክ። ይህን በማድረጋችሁ ትምህርቱ ፊት እንዲቀመጥ እያደረጋችሁ ነው። እግዚአብሔር ባርካችሁ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።